ሰላም ጤና ይስጥልኝ። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በዛሬው ዕለት በደብረ ሳሌም ቦሌ መድኃኔ ዓለም የማንቂያው ደውል ጉባኤ እየተከናወነ ይገኛል። በነገው ዕለት ሚያዝያ 27 በደብረ ምጥማቅ ሰዓሊተ ምሕረት ታላቅ የእመቤታችን ጉባኤ ይከናወናል። ወደ ዝርዝሩ እናልፋለን። የቤተ ክርስቲያን ልጆች ለሃይማኖታቸው እንዲቆሙና ታላቅ ስራ እየሰራ ያለው እያነቃ የሚገኘው የማንቂያው ደውል ጉባኤ በዛሬው ዕለት በቦሌ ደብረ ሳሌም መድኃኔ ዓለም ጉባኤ እያከናወነ ይገኛል። ተጨማሪ አለን። በመላው ሀገራችን እንዲሁም በተለያዩ የዓለም ክፍሎች እየተዘዋወረ ኦርቶዶክሳውያንን በማንቃትና በማስተማር ታላቅ ስራ እየሰራ የሚገኘው የማንቂያው ደውል ጉባኤ በዛሬው ዕለት በደብረ ሳሌም ቦሌ መድኃኔ ዓለም እየተከናወነ ይገኛል። የማንቂያ ደውል አስተባባሪዎች ለኢቲአርቲ ሚዲያ ዜና ክፍል እንደገለጡት በርካታ ኦርቶዶክሳውያን ከአራቱም አቅጣጫ ወደ ቅድስት ቤተክርስቲያን በመትመም ለቤተክርስቲያናቸው ያላቸውን ፍቅር እየገለጹ ይገኛሉ ብለዋል። ኦርቶዶክሳውያን ክፉን በክፉ የማይመልሱ በትህትና የሚኖሩ ነገር ግን ለእምነታቸው ታላቅ ፍቅር ያላቸው እንደሆነ የሚያሳዩበት ነውም ብለዋል። ከጉባኤው አስተባባሪ ዲያቆን አማኑኤል ጋር ያደረግነውን ቆይታ እንከታተል። ጤና ይስጥልኝ ዲያቆን አማኑኤል፣ እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነዎት? ሁሉ ሰላም ነው?
እግዚአብሔር ይመስገን።
እንግዲህ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶችን በማንቃትና ሃይማኖታቸውን እንዲጠብቁ በማድረግ የሚታወቀው የማንቂያው ደውል ጉባኤ ዛሬ እየተከናወነ ነው የሚገኘው በቦሌ መድኃኔዓለም እና እንዴት ነው ያለው ነገር ምን ይመስላል?
እንግዲህ ያለው ነገር እስካሁን ምዕመናን ወደ ቦሌ መድኃኔዓለም ከአራቱም አቅጣጫ እየጎረፉ ይገኛል። እንግዲህ በዚህ መርሃ ግብር ላይም የትንሣኤን በዓል በማስመልከት እንደዚሁም ደግሞ ወቅታዊ የቤተክርስቲያን ጉዳይ በማስመልከት በኩረ ሰባኪያን መምህር ምህረተአብ አሰፋ በአሁኑ ሰዓት በዚህ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን በመገኘት ጉባኤው እየተካሄደ ይገኛል ማለት ነው። እስካሁን እንግዲህ ባለው ሁኔታ ምዕመናኑ ወደዚሁ አብያተ ክርስቲያናት እየመጡ ያላቸውን ከቤተክርስቲያን ጎን መሆናቸውን እየገለጹ ይገኛል።
መልካም ዲያቆን አማኑኤል፣ እንግዲህ ቤተክርስቲያናችን አሁን ካለችበት ፈተና ወቅት ወይም አንጻር ያለው ተግዳሮት ከፍተኛ ነውና እንግዲህ አሁን የማንቂያው ደውል ደግሞ ቤተክርስቲያናቸውን እንዲጠብቁ ሃይማኖታቸውን እንዲጠብቁ እስከዛሬም ከፍተኛ አስተዋጽኦ እያደረገ እያስተማረ ይገኛል። ከአዲስ አበባ ውጪ አሁን በዛሬው ዕለት ከሚከናወነው ጉባኤ ውጪ በሌሎች ክፍላተ ሀገራት የታሰበ ጉዳይ አለ?
እንግዲህ ያው የማንቂያው ደውል ከአዲስ አበባም ውጪ በየክፍለ ሀገሩ ጉባኤዎችን እያካሄደ ይገኛል። እንግዲህ በቅርብ ጊዜ በጅጅጋ እና እንደዚሁም በመቱ የተደረጉ ታላላቅ ጉባኤዎች አሉ። በቀጣይ ሳምንት ደግሞ በአሁኑ በ29 በደሴ ርዕሰ አድባራት መድኃኔዓለም ቤተክርስቲያን በደሴ ላይ ታላቅ ጉባኤ ለማድረግ በዝግጅት ላይ ደሴ ወጣቶች ሀገረ ስብከቱ በዝግጅት ላይ ይገኛሉ። እንደሱም ደግሞ የ29ኝን ጉባኤ ጨርሶ ከደሴ 225 ኪሎ ሜትር ላይ የምትገኘውና የመጀመሪያው ፊደል የተቀረጸባት የቤተክርስቲያናችን ምልክት በኦሪት መስዋዕት የሚሰዋባት የነበረችው ተድባበ ማርያም ላይ ግንቦት 1ን የልደታ በዓል በደማቅ መልኩ ይከበራል። እዚህም ላይ በኩረ ሰባኪያን መምህር ምህረተአብ አሰፋና የማንቂያ ደውል ሙሉ ተገኝቶ በዚሁም በ30 በዋዜማውና እንደዚሁም ደግሞ በዕለቱ በግንቦት 1 ቀን አገልግሎት ይሰጣል ማለት ነው። ከዚያም መልስ እንግዲህ እነዚህን ታላላቅ ጉባኤዎች አድርገው ወሳኝ ቦታ ናቸው። የተለያዩ አካላት ብዙ ፈንድ መድበውበት ይህንን ታሪክ ለማጥፋት እየሰሩ ይገኛል። ይህንንም በቀጣይ ይፋ የሚደረግ ይሆናል። በዚህ ቦታው ላይ ማለት ነው የቤተክርስቲያን ፊደል የተቀረጸባት ዋና የቤተክርስቲያናችን ዋና ቅርጽ እና ታላቅ ቦታ ነውና ይህንን ቦታ ለማጥፋት ከፍተኛ ጥረቶች ፈንዶች እየተመደቡ እየተደረጉ ይገኛል። እዚህም ላይም ድምፅ ይሰማል ተብሎ ይጠበቃል። እሱን እንደጨረስን ደግሞ በቀጣዩ 2 ሳምንታት በጅማ ከተማ በደብረ ኤፍራታ ቅድስት ድንግል ማርያም ላይም ይሄ የማንቂያ ደውል ይደወላል። እንደዚሁ እያለ ይቀጥላል ማለት ነው። ጎንደር፣ ባህር ዳር፣ ሐዋሳ፣ አርባ ምንጭ የተያዙ ጉባኤዎች ናቸው። ወላይታ፣ እነዚህም በደቡብ ክልል ከፍተኛ የኦርቶዶክስን ለማጥፋት የሚደረግባቸውን ዘመቻ ለማክሸፍ የማንቂያው ደውል እየተንቀሳቀሰ ይገኛል። ከዛም ውጪ በደቡብ አፍሪካ፣ ኳታር እና እንደዚሁም በኢሮፕ ዘንድሮ የያዛቸው እቅዶች ናቸው። እነሱን በቀጣይ ሰኔና ሐምሌ ወራት ደግሞ ከኢትዮጵያ ወጣ ብሎ የማንቂያው ደውል ይህንንም አገልግሎት ይሰጣል ማለት ነው። እንግዲህ በአዲስ አበባም በደብረመዊ ቅዱስ ሚካኤል ካቴድራል በእስጢፋኖስም በቀጣይ ሳምንታትም ይኖራሉ ተብሎ ይጠበቃል። እንግዲህ ለመምህራኖቻችን እግዚአብሔር ጉልበት ይስጥ፣ ቤተክርስቲያናችን ድምጽ ለመሆን ሁሉም ተዘጋጅቷል ማለት ነው።
መልካም። በመጨረሻ እንደው ማስተላለፍ እንዲፈልጉ እንዲያስተላልፉ የፈለግኩት ጉዳይ ምንድን ነው? የማንቂያው ደውል ጉባኤ ዓላማ ቤተክርስቲያንን ከመጠበቅ ባሻገር ወጣቶችን ለሃይማኖታቸው እንዲቆሙ ከማድረግ ባሻገር ሌላ ዓላማ የለውም እና የተሳሳተ አመለካከት ላላቸው አሁን የዛሬውን የደብረ ሳሌሙን ጨምሮ ሌሎችም የምናደርጋቸው የሚደረጉ ጉባኤዎችን የተሳሳተ አመለካከት ላላቸው ሰዎች የማንቂያው ጉባኤ የደውል ጉባኤ ዓላማ ምን እንደሆነ በጥቂቱ ቢያብራሩልኝ።
እንግዲህ የማንቂያው ደወል ሰሞኑን እያየን እንገኛለን። በተለያዩ ሚዲያዎች ይህንን ለማጥፋት አሸባሪ ቡድን እየተባለ በየሚዲያው አህዛቦች ይህንን እያሽከረከሩት ይገኛል። እንግዲህ የማንቂያው ደውል ዓላማ እናንተም እንደምታውቁት ቤተክርስቲያናችንን ድምፅ ለመሆን ነው። የቤተክርስቲያናችንን ልዕልና ለማስጠበቅ ነው። ወጣቱ ነቅቶ ቤተክርስቲያኑን እንዲጠብቅ፣ ሃይማኖቱን እንዲጠብቅ፣ ክብሩን እንዲጠብቅ የሚያደርግ መንፈሳዊ ማህበርና መንፈሳዊ እየዞረ የሚያደርገው ጉባኤ ነው ማለት ነውና በደብረ ሳሌም የሚካሄደው ጉባኤ ሀገሪቷን ለመበጥበጥ ወይ ደግሞ ቺን ሃይማኖት በለው ተነስ ሳይሆን በሃይማኖቱ እንዲጸና ሀገሪቱን እንዲጠብቅ እጅ ለእጅ ሆኖ ለቤተክርስቲያኑ ድምፅ ሆኖ እንዲጠብቅ ነው። ሀገር ኦርቶዶክስ ማለት ሀገር ስለሆነች ማለት ነውና ቺን ኦርቶዶክስ ደግሞ መጠበቅ እናቲቱን መጠበቅ ጽንሱን እንደሚጠቅመው ጽንሱን መጠበቅ ደግሞ እናቲቱ እንደሚጠቅመው እችን ኦርቶዶክስ ቤተክርስቲያንን መጠበቅም ሀገር መጠበቅ ነውና የተለያዩ እኩይ ዓላማ ያላቸውን በዚህ ቤተክርስቲያን ያላቸውን ብዙ አካላት አሉ። እነሱን በለው ወይ ደግሞ እነሱን ሀገሪቷ ላይ ለማስነሳት ሳይሆን እችን ቤተክርስቲያን ልዕልናዋ እንዲጠበቅ ወጣቱን የማንቃት ቤተክርስቲያንንም ድምጽ የመሆን ነውና ዓላማችን ወንጌል ነው የምንሰብከው። በወንጌል ዓላማ ነው የምንሄደው። ቤተክርስቲያናችንን የአባቶቻችንን ቃል ጠብቀን ነው የምንሄደውና የተለያዩ አካላት እንደሚያነሱት የማንቂያው ደውል ሌላ እምነትን ለማጥፋት ወይ ደግሞ ሀገሪቷን ለመረበሽ ሳይሆን የቤተክርስቲያን ድምጽ ሆኖ ይቀጥላል። በቀጣይም ብዙ ፕሮጀክቶች አሉት። ወጣቱን ለማስመረቅ ወጣቱን በቤተክርስቲያን አንጾ ለማውጣት የተለያዩ ፕሮጀክቶችን ነድፎ እየሰራ ይገኛል ማለት ነውና መላው የኢትዮጵያ ኦርቶዶክስ ተዋሕዶ ወጣት ከጎን እንዲሆን ነው መልእክት የማስተላልፈው።
መልካም። መምህርና ዲያቆን አማኑኤል የማንቂያው ደውል ጉባኤ አስተባባሪ ስለሰጡኝ ማብራሪያ በኢቲአርት ስም አመሰግናለሁ። ተመልካቾች ስም አመሰግናለሁ።
አሚን አሚን አሚን። ወንድም መምህራችን እኛም እግዚአብሔር ይስጥልን።
መልካም ጊዜ። ነገ ሚያዝያ 27 በደብረ ምጥማቅ ሰዓሊተ ምሕረት ታላቅ የእመቤታችን ቅድስት ድንግል ማርያም ጉባኤ በርካታ ኦርቶዶክሳውያን በተገኙበት ይከናወናል። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ሚያዝያ 27 ቀን 2014 ዓ.ም ከቀኑ 9 ሰዓት ጀምሮ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ወቅድስት ክርስቶስ ሰምራ ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ ታላላቅ መምህራንና ዘማሪያን የሚገኙበት ታላቅ መንፈሳዊ ጉባኤ ተዘጋጅቷል። የይሁዳ ነገድ የዳዊት ብላቴና እንቀበላት ዘንድ ኑ እነሆ ከልጇ ጋር በአንድ ላይ መጣች፣ እጅ መንሻ እየሰጠን በስዕሏ ፊት እናሸብሽብ እንዳለ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ የእመቤታችን ስዕል አድኖ እኛን ልትባርክ ሰላም ያጣነውን ሰላም ልትሰጥ በሰረገላ ሊቃውንቱ ያሬዳዊ ዝማሬ እያቀረቡ ምዕመኑ በታላቅ ደስታና ዝማሬ እያጀቧት ወደ ቅጽረ ቤተ ክርስቲያኑ በመግባት ሁላችንም ትባርካለች። በእውነት ፈዋሽ ወዝን በጼደንያ በግብፅ ላፈሰሰች ስዕልሽ ሰላምታ ይገባል እያለን እናመሰግናታለን። በፖርት ሳይድ ከእመቤታችን ስዕል ላይ የሚፈሰው ፈዋሽ የሆነ የተቀደሰ ቅብ ለ50,000 ሕዝበ ክርስቲያንም ይታደላል። ክብረ ቅድስት ድንግል ማርያምን አስመልክቶ በመጋቤ ሐዲስ ዶክተር ሮዳስ ታደሰ ሰፊ ትምህርተ ወንጌልም ይሰጣል። ታላላቅ ዘማሪያን በዝማሬ ያገለግላሉ። የእመቤታችን በረከት በስፋት በሚገኝበት በዚህ ታላቅ ጉባኤ በመገኘት ለወዳጅ ዘመዶቻችን ፈዋሽ የሆነ ቅባቷን እንድንወስድና ድንግል ማርያምን እንድናመሰግናት ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች።
ጉባኤ ትልቅ ጉባኤ ከፊታችን አለ። ይኸውም ባለፈው ሐመረኖ ኪዳነ ምሕረት ቤተክርስቲያን በጣም በደመቀ መልኩ እጅግ የተለየ ጉባኤ አድርገን ነበረ። የሚለየው ምንድን ነው? የእመቤታችን ስዕሏን ነው አንስተን በደንብ አድርገን ትምህርት የሰጠ ነው። ይልቁኑ ደግሞ ከፖርት ሳይድ ቅድስት ድንግል ማርያም ቤተክርስቲያን ከቅድስት ድንግል ማርያም ስዕል ላይ የሚፈሰውን የተቀደሰ ቅብ ለምእመናን ሰጥተን ነበረ።
ብፁዕ አባታችን አቡነ ሰላማ መጥተው ነበረ። እጅግ የተለየ ረድኤት ያለበት ጉባኤ ነበረ። የነበሩት ሁሉ ያውቁታል የሚል እምነት አለኝ። አሁን ግን በጣም ሰፊ በሆነ ጉባኤ እንደገና ያለ መድገም ታስቧል። ይኸውም ሚያዝያ 27 በሰዓሊተ ምሕረት ቅድስት ድንግል ማርያም ቤተክርስቲያን ነው። ለመጀመሪያ ጊዜ የእመቤታችን ስዕል በተለይ ዓይን ያበራችሁ የእኛን እናት ዓይን ያበራችሁ ስዕል እኔም ሄጄ ከብፁዕነታቸው ጋር አይቻት ነበረ። እንግዲህ የዓይን ምስክር ነኝ። ልክ መልክዓ ስዕል ላይ እንደምናነበው ወዟ ችፍ ሲል በዓይኔ አይቻለሁ። ይሄ እዚሁ አዲስ አበባ ማለት ነው። ከዓይኗ ደግሞ እንደ እንባ ሲፈስ ይታያል። ይሄ በጣም በዘመናችን እንደው እኔ ካየሁት እግዚአብሔርንም ካመሰገንኩበት ትልቅ ተአምር አንዱ ነው ማለት እንችላለን። ሰዓሊተ ምሕረት ትመጣለች በዕለቱ ማለት ነው እና ከፍተኛ አቀባበል ነው የምናደርግላት። በመልክዓ ስዕል ላይ ናንፈርዝ ቅድመ ስዕላ እንዘ ንሁብ ጋዳ ይላል። ጥንት አባቶቻችን ያደርጉ ነበረ። እኛ ዘመን ግን ትንሽ በሁሉም ነገር የወደቅንበት ነው አጠቃላይ ማለት ይቻላል እንጂ ናንፈርዝ ቅድመ ስዕላ እንዘ ንሁብ ጋዳ፣ እጅ መንሻ እየሰጠ በስዕሏ ፊት እናሸብሽብ ይላል። አክሊል እጅ መንሻ ይሰጡ ነበር የጥንት አባቶቻችን። እኛ ያው በብዙ ነገር ተወጥረናል። ለዚህም ነው ፈተናው የበዛብን ይመስለኛል። እና የእመቤታችን ስዕል በተለየ መልኩ እንቀበላለን የሚል እምነት አለኝ። ሚያዝያ 7 በሰረገላ ላይ ሆና መለከት እየተነፋ ነጋሪት እየተጎሰመ ካህናት እያጠኗት ሁላችንም አበባ ይዘን almost ወደ 20,000 አበባ ተዘጋጅቷል። በጣም በደመቀ መልኩ። ሌላው አሁን ወደ ኢየሩሳሌም የተጓዙ ምእመናን አሉ። በዛው ወደ ግብጽ የሚሄዱ ስላሉ ከእመቤታችን ከቅድስት ድንግል ማርያም ከስዕሏ ላይ የሚፈሰውን የተቀደሰ ቅብ ይዘው ይመጣሉ። መዓዛዋ የገነት መዓዛ ናት፣ አሽታችኋታልና እሱ ለሁሉም ለመጡት ምእመናን ይሰጣል ብለን እናስባለን። ቢያንስ እንደ እንጦጦ ሐመረኖ ግፊያ እንዳይኖር ቢያንስ ወደ 25,000 bottle ተዘጋጅቷል። ለሁሉም በተረጋጋ መልኩ እንዲሰጥ ስለ ክብረ ቅድስት ድንግል ማርያም ሰፊ ትምህርት ይሰጣል። እስቲ እመቤታችንን አስመልክቶ ጉባኤ የሰራንበት እንዳለ አይሰማኝም። ንግስ በዓል ካልሆነ intentionally አስበን deliberately ይሄ እመቤታችን ክብር የሚገለጽበት ጉባኤ ብለን አልሰራንምና እመቤታችንም ደስ እንዲላት ደቅሲዮስ በደንብ እንዳስደሰታት እኛም ክብሯን በሚመጥን ምንም እመቤታችን ይመጥናል የሚለው ነገር ባንኖርም በአቅማችን ግን ጥሩ ነገር አድርገን ወቅቱ የትንሣኤ ወቅት ነው። አበባችን ይዘን ጧፋችን እያበራን ስለ ትንሣኤው እየዘመርን የእመቤታችንን ስዕል ደግሞ ወደ ሰዓሊተ ምሕረት በደማቅ ሁኔታ እንድናስገባ ሚያዝያ 27 በዚሁ አጋጣሚ ኢቲአርት ሚዲያ ማይቀር ይመስለኛል። እዚህ ያሉትም ዘማሪያን ያው እንደሚገኙ ሙሉ እምነት አለኝ።
ብፁዕ አቡነ ያዕቆብ የሩቅ ምስራቅና የዩናይትድ ኪንግደም አየርላንድ አህጉረ ስብከት ሀገረ ስብከታቸው ሲደርሱ ታላቅ አቀባበል ተደረገላቸው። ሳራ ወንደሰን ተጨማሪ አላት።
የብፁዕ አቡነ ጎርጎርዮስን እረፍት ተከትሎ ከጥቅምት 20 2013 ዓ.ም ጀምሮ የሩቅ ምስራቅ አህጉረ ስብከትን እንደያዙ የታላቋ ብሪታንያ ሀገረ ስብከት ደርበው እንዲመሩ በቅዱስ ሲኖዶስ ምልዓተ ጉባኤ የተመደቡ ብፁዕነታቸው በኮቪድ-19 ምክንያት ተጥሎ በቆየው ክልከላ ወደ ሀገረ እንግሊዝ ሀገረ ስብከታቸው ሳይጓዙ መቆየታቸው ይታወሳል። በአሁኑ ወቅት በኮቪድ-19 ምክንያት ተጥለው የቆዩ የጉዞ እገዳዎች በመነሳታቸው ብፁዕነታቸው ወደ ተመደቡበት ሀገረ ስብከት ለመጀመሪያ ጊዜ ሄደዋል። በለንደን የሚገኙ ካህናት፣ ምዕመናን ለብፁዕነታቸው ደማቅ አቀባበል ማድረጋቸው ተገልጿል። በቆይታቸውም ከአበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን እንዲሁም በሀገረ ስብከት ውስጥ ከሚገኙ ልዩ ልዩ አካሎች የሰንበት ትምህርት ቤት አካላት፣ ምዕመናን እና ምዕመናት ጋር በመገናኘት ስለ ሀገረ ስብከቱ አገልግሎት አባታዊ መመሪያ ይሰጣሉ ተብሎም ይጠበቃል።
ብርሃን ከሰማይ የወረደላቸውና ለ52 ዓመታት በሐይቅ ውስጥ ቆመው የጸለዩ ታላቁ አባታችን አቡነ ኢየሱስ ሞዓ በዛሬው ዕለት መታሰቢያቸው ተከናውኖ ውሏል። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ወር በገባ በ26 ለጸሎት ወደ ሐይቁ ሲገቡ ብርሃን ከሰማይ የወርድላቸው የነበሩት ለ52 ዓመትም በሐይቁ ውስጥ ቆመው ሲጸልዩ የኖሩትና ከየገዳማቱ ቅዱሳን መጻሕፍትን በማሰባሰብ በመጻፍ የመጀመሪያውን ዘመናዊ ቤተ መጻሕፍትና ትምህርት ቤት በሐይቅ እስጢፋኖስ ገዳም በማቋቋም 800 የበቁ ቅዱሳን ሊቃውንት መነኮሳትን አሰልጥነው በመሾም በመላ ሀገራችን ያሰማሩ የነበሩት አቡነ ኢየሱስ ሞዓ ወርኃዊ በዓል መታሰቢያቸው ነው። እግዚአብሔር በ13ኛው መቶ ክፍለ ዘመን እና አቡነ ኢየሱስ ሞዓን ባያስነሳ ኑሮ ምናልባትም ዛሬ የኢትዮጵያ ቤተ ክርስቲያንን በምናያት መንገድ ልናያት አንችልም ነበር። ስም አጠራሯ የከፋ ዮዲት ጉዲት ለ40 ዓመታት ሀገሪቱን እንዳልነበረች ብታደርጋትም ክርስትናን ለማድከም ብትነሳም ባዕድ አምልኮ ቢነግስም አቡነ ኢየሱስ ሞዓ ሃይማኖታቸው የቀና ከ800 በላይ ክርስቲያኖችን በመሰብሰብ በሀገሪቱ ትልቅና የመጀመሪያ ሊባል የሚችል ቤተ መጻሕፍትን በማደራጀት መነኮሳቱን አስተምረው ሀገሪቱን በወንጌል ሰላሟን እንዲሰብኩ ለተጋድሎ እንዲዘጋጁ በማድረግ እነ አቡነ ተክለ ሃይማኖትን፣ እነ አቡነ ጸሎተ ሚካኤልን፣ እነ አባ ጊዮርጊስ ዘጋስጫን አሰልጥነው አስተምረዋል። ጻድቁ ከዚህ በተጨማሪም የወቅቱን ንጉሥ አጼ ይኩኖ አምላክን በማስተማር ለሀገርና ለቤተ ክርስቲያን ጠቃሚ እንዲሆኑም አድርገዋል። በዚህ ቀን አምስቱን መቅሰፍቶች የመብረቅ፣ የቸነፈር፣ የረሃብ፣ የወረርሽኝ፣ የእሳት ቃጠሎን የማስወገድ ስልጣን የተሰጣቸው ጻድቁ አባታችን አቡነ ሀብተ ማርያም ወርሃዊ በዓላቸው መታሰቢያ ነው። የአባቶቻችን በረከታቸው ድል የማትነሳ እምነታቸው ለዘላለሙ ከኛ ጋር ጸንታ ትኑር።
በሲዳማ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ማህበራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአማኞቿ ላይ እየደረሰ ያለውን ግፍና መከራ በመቃወም ድምፃቸውን አሰሙ። ሳራ ወንደሰን ተጨማሪ አላት።
የሰንበት ትምህርት ቤቶች ህብረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀዲያ ስልጤ ሀገረ ስብከት በስልጤ ዞን ወራቤ ከተማ በኦርቶዶክሳውያን ላይ የደረሰውን ግፍ ለቤተክርስቲያናችን የማይገባና ተቀባይነት የሌለው አጸያፊ ተግባር ነው ብለዋል። ጥንታዊቷ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደል ቀርጻ በስነ ጽሁፍ፣ በኪነ ጥበብ፣ በስነ ስዕል እና በኪነ ህንፃ ምሉ የሆነ ቋንቋን ከማዘጋጀት አንስቶ ለሀገራችን ኢትዮጵያ እንዲሁም ለሌሎቹ ያበረከተችው አስተዋጽኦ ዘመን የማይሽረው መሆኑ የማይካድ ሀቅ ነው። ሆኖም ግን ከቅርብ ጊዜ ወዲህ የቤተ ክርስቲያኒቱ ባለውለታነት ተዘንግቶ ተረስቶ ልትከበርና ልትመሰገን እንዲሁም ልትወደድ ሲገባት በተቃራኒው በቤተ ክርስቲያኒቱና በልጆቿ ላይ ርዕዮተ ዓለማዊ ቅርጽ ባለው ሃይማኖትና የብሔር ዘውግን ቀላቅለው ማንነትን በሚቀርጽ የፖለቲካ ስርዓት የመንግስት መዋቅርና ስልጣን በመጨበጥ ኦርቶዶክሳዊነትን ክርስትናን በተሳሳተ የፖለቲካ ትንተና በእንቅፋትነት በመፈረጅና የቀደሙት የውጭ ጠላቶች በሀገር ውስጥ ወኪል ጠላቶችን ወልደው በማሳደግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ ባህሪዋ በመግለጽና ትርጉም በመስጠት ታሪክ የማይሽረው በደልና ጥፋት እየተፈጸመባት ይገኛል ብለው ተቃውሟቸውን አሰምተዋል።
የተከበራችሁ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እኚህን ይመስላሉ። ከዜናዎቹ ጋር መምህር ግሩም ከበደ ነበርኩኝ። ኢቲአርቲ ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በኢንስታግራም እና በቲክቶክ ያገኙናል። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።